የዛን የተዋልነውን 30,000 ብር ሰጥተን ከስራ ካሰናበትንሽ በኋላ በ2 ወርሽ ልጄን ብለሽ ከወይዘሮ ውባለም ጋር የመጣሽ ጊዜ ወዲያው ነበር ልገልሽ ወሰንኩት። በኋላ የሆነ ነገር ሸተተኝና መጀመሪያ ወይዘሮ ውባለም መግደል እንዳለብኝ ወሰንኩ።
እኔ ደግሞ አሁን የተሰማኝን አንድ ነገር ልንገራ።
ንገሪኝ እስቲ።
በህይወት አንዲት ደቂቃ እንኳን ከልብ ወደኸኝ አታውቅም።
አምላክ ይርዳሽ እንጂ ይሄ ከሰው አቅም በላይ ይመስለኛል።
እንዳይመስልሽ ማስተዋል፣ የሰው ልጅ ከልቡ ከተጋ ማድረግ የሚሳነው ነገር የለም።
ደህና ተያይዛችሁት የለ እንዴ?
አዎ። አንቺስ እንዴት ነሽ?
ቢያንስ እስከ ዓመቱ መጨረሻ እንድቆይ ያሳመነችኝ።
ስለዚህ እናመት እዚሁ ነሻ?
ጎሽ የኔ አንበሳ፣ አንተ እንኳ እንዲህ እፎይ እንድል አድርገኝ እንጂ እኔማ ወገን የለውም ተብዬ ጉድጓዴ እየተማሰልኝ ያለው ሰው ነኝ።
ኧረ አይዞት ጋሼ።
ሶሊ አብዳል እያልሽ ነው?
ኧረ ምን ስትሆን ነው ማበድክ የሚታወቅ? ጨርቅን ስትጥል።
ሶሊ ሁለተኛ እንደዚህ እንዳትይ። አበርክ አበርክ ሲሉት ነው ሰው ሁሉ የሚያብደው።
አይደለም ሰው ያየብህን አይቶ እንጂ እንዲሁ ከመሬት ተነስቶ አበርክ አበርክ አይልም።
ነው።
እያንዳንዷ እንቅስቃሴ ስከታተል ነበር። ፊሽ፣ ምን ሆነ ነው እንደዚህ የተደበርከው?
ሰው እኮ አልፎ አልፎ ይደበራል። ምን ነው አዲስ የሆነብሽ?
የዛሬው ለየት ያለ ነው። እንደዚህ ሆነ አይቻለው።
ከምርሽን ነው? የዛሬው ይለያላ።
አታሹፍ ፊሽ፣ ጨርሶ ልክ እንዳልሆንክ እኮ በደንብ ታስታውቃለህ። እንዴ እስኪ አስበው፣ የትኛው ጤነኛ ተማሪ ነው በዚህ ቀውጢ ሰዓት ደፍሮ ከስቱዲዮ የሚወጣው?
ልወጣ እንደሆነ በምን አወቅሽ?
እቃዎችን ስትሰበስብ ስላየሁ አይደል እንዴ ተነስቼ የመጣሁት። ፕሮጀክታችንን ለማስረከብ እኮ 20 እንኳን የማይሞላ ቀን የቀረን ፊሽ።
አውቃለሁ። እና ምን አድርግ ነው የምትይኝ? ስችል እሰራለሁ፣ ሳልችል ደግሞ በቃ አልሰራም። እንዴ እኮ ትምህርት ነው እንጂ ሃይማኖት መሰለሽ እንዴ?
ግድ የለም ፊሽ፣ እስኪ ወጣ ብለን ቡና ጠጥተን እንመለስና ከዛ ለውጡ ነው። ያው ከቻልክ ትሰራለህ፣ ካልቻልክ ደግሞ አቁመህ ወደምትሄድበት ትሄዳለህ። ግን ቢያንስ ሞክር።
አልሞክረውም። አሁን እኔ በዚህ ሰዓት ያማረኝ ወደ ቤት ሄጄ እርፍ ማለት ነው።
እኮ እኔስ መች አጣሁት? ኤፍራት ወደ ቤቷ ስለሄደች ተከትላት ሩጥ ሩጥ አለ አይደል?
ሊዛ ሩጥ ሩጥ ባይለኝ ነበር ሊገርምሽ የሚገባው።
ፊሽ እሷ የትም አትሄድብህም። ትምህርት ግን ቆሞ አይጠብቅህም። ይልቅ ናና ቡና ጠጥተን እንመለስ።
እንደሱ ብትይ ነበር የሚሻልሽ።
እንዴት ብል?
መርዝ ጠጣ ብትይ ነው። ምክንያቱም ካፍሽ ሌላ ሁሉ ነገርሽ እያለኝ ያለው እንደዛ እንደሆነ ነው የሚሰማኝ።
ፊሽ ሰውን መጥላት ተክነህበታል እንዴ? አንድን ሰው ለመውደድም ሆነ ለመጥላት እኮ በቂ የሆነ ምክንያት ያስፈልጋል። አንተ ግን ያለምንም በቂ ምክንያት ሰውን መጥላት ተክነህበታል።
እሺ እንዳልሽው ሰውን መጥላት ተክኜበታለሁ እንበል። ግን ማንን ያለምንም ምክንያት ስጠላ አይተሽ ነው እንደዚህ ለማለት የቻልሽው?
እባክህ ዝጋ፣ እሱን ወዲያ ያውቀዋል።
እሺ ዘጋው።
እኔ ቡና መጠጣት ሳያሰኘኝ ለአንተ ስል ነበር ዕቃዬን ሰብስቤ የተነሳሁት። አሁን ግን እኔም መጠጣት ስላሰኘኝ ለቡና ልወጣ ነው። አብረኝ ለመምጣት ፈቃደኛ ነህ?
አይደለሁም።
ገደል ግባ እሺ።
ኤፍዬ በሰላም ነው?
በሰላም ነው። እኔ ክፍሌ ውስጥ ከየት የመጣ እንደሆነ አላውቅም። በጣም የሚደብር ሽታ አለ።
ሽታ? ምን አይነት ሽታ?
ምን አይነት ልበልሽ? ወይ የለየለት ግማት አይደል? በቃ የሚያስጠላ ሽታ።
ከመቼ ወዲህ ማለት ነው?
ምን ከትላንት ወዲያ እዚህ ነበርኩ። እንግዲህ እንደዚያ ሽትም ነበር።
ምናልባት ያልታጠቡ እቃዎች ወይ ደግሞ የቆየ ምግብ ይሆናል።
ወይ ምስርዬ፣ እንደዛ አይመስለኝም። እኔም እንደዛ ገምቼ ያልጎረጎርኩት እቃ የለም።
ኦ እና ምን ጉድ መጣ ሊባል ነው?
እኔ እንጃ።
ይቅርታ አድርጊልኝ ኤፍዬ፣ ጥሩ አፍንጫ እንዳለኝ ነው የማውቀው። እዚህ ክፍል ውስጥ ምንም የሚሸተኝ ነገር የለም።
እንዴ እንደዚህማ አትይኝም ምስሪ።
ኤፊ ሙች ይኸው አብረን አይደለን? በእርግጥ የሆነ ትንሽ እምክ እምክ የሚል ሽታ አለ። ያ ግን በየጊዜው ክፍሉን ካለማጽዳት የሚመጣ መሰለኝ።
ምን ማለት ነው? ይህን ቤት በአግባቡ ሳላጸዳው አይተሽ ታውቂያለሽ ምስሪ?
አላልኩም ኤፊ። ግን አንቺ አብዛኛውን ጊዜ እዛ ኮሌጅሽ ስለምታድሪ ክፍልሽም ተዘግቶ ይውላል፣ ተዘግቶ ያድራል። እና ቤቱ አንዳንድ ሽታ ቢፈጥር ምንድን ነው የሚያስገርመው?
እንዴት ምስሪ? እስከ ዛሬ ያልሆነ ነገር በድንገት ይፈጠራል እንዴ?
ታዲያ ምን ሊሆን ይችላል ኤፊ? ቤት እኮ ሁሌ አጽዱኝ ባይ ነው እንግዲህ።
እስኪ እንግዲህ አጽድቼ ሞክረዋለሁ።
እንደሱ ነው የሚሻለው። ያም ሆነ ይህ መንገድ ላይ የሆነ ሽታ ሸቶሽ መተሽ ሊሆን ይችላል እንጂ አንቺ የምትይው አይነት ሽታ እዚህ ክፍል ውስጥ እንደሌለ በእርግጠኝነት እነግርሻለሁ።
አረ እንዳፍሽ ባረገልኝ ምስሪ። በጣም አቅቶኝ እኮ ነው ወደ ውጭ የወጣሁት።
እንዳይመስልሽ ኤፊ፣ አንዳንዴ አንጎላችን ራሱ የራሱን ነገሮች እየፈጠረ ያጨናንቀናል። ስለዚህ ነገሮችን ችላ ማለት ነው ያለብን።
ወይ ምስሪ፣ እንዴ አንድ ነገር እንደዚህ በግልጽ እየሸተተሽ እንዴት ነው ችላ ማለት የምትችይው?
እንደምንም ጥርስሽን ነክሰሽ ነዋ። አለበለዚያ ሽታው በሌለበት ራሱ የገዛ አይምሮሽ እያሳደገውና እያዳበረው ይሄዳል።
ለነገሩ ልክ ነሽ፣ እንደዛም ሊሆን ይችላል።
ይለኛል።
መጣ ሰው አለ እንዴ?
ኧረ ማንም የለም።
ኦ father እስካሁን አልገባም ማለት ነው?
እሱስ አልገባም። አንቺ ግን ምን ሆነሽ ነው ይሄን ያህል ያመሸሽው?
ሉሌ ጋር ነው ያመሸሁት። አለቅ ብለኝ።
ጥሩ። ዛሬ እንዴት ናት?
ትንሹ ሽንብር ቢጤ ይታይባታል፣ ግን በአጠቃላይ አሪፍ ናት ማለት ይቻላል።
አዎ እኔም ደህና እንደምትሆን ገምቼ ነበር።
እኔ የምልሽማ ግቢ ውስጥ የቆመው መኪና የማን ነው?
እኔም ስገባ ልክ እንዳንቺው ግር ብሎኝ ነበር።
እና
ወንደሰን ነው አቁሞት የሄደው ብላ ነገረችኝ ሰራተኛዋ።
እንደ ፎከረው አደረገው ማለት ነው።
ምን ፎክሮ ነበር?
መኪና ልግዛልሽ ብሎኝ እኔ ደግሞ አልፈልግም በሚል ትንሽ ተተጋትገን ነበር። መጨረሻ ላይ የራስሽ ጉዳይ ቤትሽ ወስጄ ነው የማቆመው ሲለኝ እውነት አልመሰለኝም ነበር።
ወጣም ወረደ ይሄ መኪና የኤዶም ነው ብሎ ነው የወጣው አለችኝ ሰራተኛዋ።
ይሄን ለማመን ይቸግረኛል።
አይቸግርሽ ኤዲ። ሰው ለሚወደው ሰው ይችን አይደለም ሌላም ትልልቅ ነገሮችን ማድረግ እንደሚፈልግ ማወቅ መቻል አለብሽ።
ከእሱ ጋርም እኮ አታደርግልኝም በሚል አልነበረም ጸቤ፣ ግን ሁሉም በጊዜው ይሆናል በሚል ነበር። አይደለም እንዴ?
ነው ኤዲዬ። ግን በራሱ ጊዜ የሚለው አባባል እንደየራሳችን አስተያየት ይለያያል።
እንዴት ማለት?
ለምሳሌ ለኤዶም መኪና መግዛት የሚገባኝ አሁን ነው ብሎ ካመነ ምን ታደርጊዋለሽ?
እኔ ምልሽ ቤዚቲ፣ እዚህ መኪና ውስጥ አንድ flash disk ነበረኝ አይደል?
የምን flash?
MP3 music የጫንበት እነ ፓፓውት ያሉበት ማለት ነው።
Dashboard ኡ ኪስ እንደነበር ትዝ ይለኛል።
እዛ ውስጥማ ቀን ስፈልጉ እያጣሁት እኮ።
ሙዚቃ መክፈት ፈልገ ነው?
አሁን አሳቢ፣ በዚህ ሰዓት መክፈት ያልፈለግኩ መቼ ልፈልግ ነው?
እንዴ አንዱዬ፣ እንደሱ አትለኝም ነበር ታዲያ? እኔም እኮ flash ይዣለሁ።
ኧረ አምጪው ቤዙካ፣ እኔ እኮ መላው ጠፋኝ። አልዘፍንላችሁ ነገር ድምፅ የለኝም። ኧረ ስጪኝ።
አይ ቤዚሻ፣ ወተት እኮ ነሽ።
ወተት ብቻ።
እንዴት ነሽ ሉልዬ?
ወይዬ ማሚዬ፣ ደህና ነኝ። ምን ነው ቆየሽ?
ወይ ቆየሽ። መምጣት መቻሌ ምን የሆኜ ነው? አዎ
እሺ።
ተላ እነኚህ የጨረታ ሰነዶች ዛሬውኑ መግባት ያለባቸው ናቸው እንዳልክ ጸሐፊዋ ነግራኛለች።
አዎ ከማስገባታችን በፊት እንድታየው ነው እኮ የላኩልህ። በደንብ አየኸው?
ማየት አይበለው እንጂ አይቼዋለሁ። ለምን እንደሆነ አላቅም፣ ሰሞኑን ከቀልቤ አይደለሁም። ስለዚህ አንተ ካመንክባቸው ዝም ብለህ ላካቸውና ይግቡ።
ግድ የለም ትንሽ ተረጋግተህ ያው
አላየውም እንዳልኩ አንተ በቀጥታ ላከው
ይሻላል።
ስለምተማመንብህ ነው።
እንደዛም ካልክ እሺ።
በተረፈ ለወጣ ስለሆነ ሰው ከመጣ እንደኔ ሆነ አስተናግድ። በጣም አስቸጋሪ ነገር ብቻ ሲገጥም ደውልልኝ።
እሺ።
በተረፈ የኔም ሆነ የጽንሱ ጤንነት በአስተማማኝ ሁኔታ ላይ እንደሚገኝ ነው ዶክተሩ የነገረኝ።
ዋናው ነገር እሱ ነው ሉልዬ። ሌላ ሌላው ብዙ አያሳስብሽ።
እንግዲህ የሚሆነውን ጠብቆ ማየት ነው እንጂ እንዴት ነው የማያሳስበኝማ።
ግድ የለም። ለማንኛውም ጉዳይ ጊዜ መስጠት ብልህነት ነው። በጊዜ ሂደት የማይረግብ ውጥረት ያለ እንዳይመስልሽ። ይልቅ የክብደት አጨማመርሽ አላማረኝም።
በጣም እንደወፈርሽ ይታወቅሻል?
ይታወቀኛል እንጂ ግን ምን አባቴ ላድርግ?
እንዴት እንዴ! አመጋገብሽን ማስተካከል ነዋ።
እውነቱን ንገሪኝ ካልሽኝ እኔ በዳቦና በሻይ ቡል እንኳን ደስታውን አልችለው። ግን ልጁስ?
የቱ ልጅ?
ጽንሱ ማለቴ ነው።
ጽንሱን ካልሽማ በአብዛኛው ልትበይበት የሚገባው ፍራፍሬና ቅጠላ ቅጠል ነው። ሙሉ በሙሉ ጤነኛ እንዲሆን እኮ የሚያስፈልጉት ቫይታሚኖች ናቸው።
Hello ብርሽ። አዎ መታለች። አይ ለነገሩ ገና መግባቷ ነው። እንዴ ምን ማለት ነው? አታደርገውም ብርሽ፣ አድርገውና እንተያያለን።
ምንድን ነው የሚልሽ ሉልሻ?
አቤትማ።
ምንድን ነው የሚልሽ?
እባክሽን ተይው።
ተይው እባክሽ አይደለም። ምንድን ነው ያለሽ?
ያለኝን ብነግርሽ ምን ይጠቅምሻል እማ?
በጣም ይጠቅመኛል። ሙያዬ ምን እንደሆነ ረሳሽው ልበል?
አልረሳሁትም። ሳይሆን ከአባባሉ የገባኝ ነገር አንቺ እዚህ ቤት ውስጥ እያለሽ መምጣት እንደፈራ ነው። ምክንያቱ ባይገባኝም።
ምንድን ነው የማይገባሽ ሉልሻ? በሁለታችሁ መሀል ችግር በተፈጠረ ቁጥር መጀመሪያ የሚያደርገው ቢኖር ከኔም ሆነ ከአባትሽ ጋር መገናኘት የማይችልበትን ሁኔታ መፍጠር ነው አይደለም? ለማንኛውም ሉልዬ፣ ለእኔ ቁጥር አንድ አጀንዳዬ የነበረው ያንቺን ደህንነት ማየት ነው። እንደማይሽም ሆነ እንደነገርሽኝ በጣም ጥሩ ሁኔታ ላይ ነው ያለሽው። በእርግጥ
ምን ማለት ነው ጥሩ ሁኔታ ማለትማ? ያንን ሁሉ ነገር ነግሬሽ ጥሩ ሁኔታ ላይ ነው ያለሽው ትኛለሽ?
እርግዝናሽና ጤንነትሽን በተመለከተ ማለት እኮ ነው።
ገብቶኛል። አሁን በአንቺ አመለካከት ያለው ጥሩ ሁኔታ ላይ ነኝ ማለት ነው?
ሌላ ሌላውንማ በራሱ ጊዜ እናየዋለን አሉልዬ። እሱ ሊያገኘኝ እንደማይፈልግ ነገርሽኝ አይደለ እንዴ?
እሺ፣ አንድ ነገር ብቻ ልጠይቅሽ። ጽንሱን ባስወጣው ቅር ይልሻል?
አምላኬ ድረስ! እንዴ ምን እያልሽ ነው ሉሌ?
ምን ሆነሻል ሳቢ?
ምን ሆንኩ አልኩ?
በዚህ ምሽት ብቻሽን ምን ሆነሽ ነው ውጭ የተቀመጥሽው? ቀንም ያገኘሁሽ ጊዜ ልክ አልነበርሽም።
ማለት ምን አየብኝ?
ምን ልበልሽ፣ ያን ያህል የተጋነነ ባይሆንም ድብርት ተጫጭኖሽ ነበር።
ሊሆን ይችላል። ሰዎች 24 ሰዓት ሙሉ ደስተኞች ሆነው ይቆያሉ ማለት አይቻልም።
ሳቢ፣ አሁን እንኳን ድምፅሽ ያ ሁሌ የማውቀው ድምፅ አይደለም።
እኔ እንግዲህ እንደ ሁልጊዜው ነው እያወራሁ ያለሁት። ድምፄ ተቀይሮብህ ከሆነ ደግሞ ሆን ብዬ ያደረግኩት ነገር አይደለም።
ዶክተርሽ ጋር ሄደሽ ነበር እንዴ?
አልሄድኩም። መች ቀጠሮ የደረሰ?
ታዲያ ምን አዲስ ነገር ተፈጥሮ ነው እንደዚህ የምትሆኚው?
እንዴ ምን ሆንሽ ነው የምትለኝ? ወጥቼ እዚህ ጋር መቀመጥ ይሄን ያህል ይደንቃል እንዴ? ትንሽ አየር መውሰድ ቢያስፈልገኝስ?
ሳቢ፣ እኔ ሕፃን ልጅ አይደለሁም። እሺ፣ የሆነ ልትነግሪኝ ያልፈለግሽው ችግር እንዳለ ይሰማኛል። ስለዚህ ንገሪኝ።
ምንም ችግር የለም።
አለ ሳቢ።
ውፋ፣ በገዛ ግቢሽ ውስጥ መናፈሳች የምትለኝ ከሆነ ተነስቼ ሄድልሃለሁ።
ኦፋን ያልሽው ሳቢ? ይህንን ቃል ጭራሽ የምታውቂ ሁሉ አይመስለኝም ነበር።
እንዴት ነው የማላውቀው የሚመስልህ? አማርኛ አይደል እንዴ?
ከተገናኘንባት ዕለት ጀምሮ ይህንን ቃል ስትናገሪ ሰምቼሽ አላውቅም ብዬ ነው። ደግሞም በደንብ ገብቶሻል።
ኦ የምትላቀቀኝ አልመሰለኝም።
ቁጭ በይ ሳቢ። ብትገይም እኮ እገባለሁ። ከማን ነው የምትሸሽው?
እጄ ልቀቀኝ።
አሁን የሆነ ችግር እንዳለ 100% እርግጠኛ ነኝ። ስለዚህ ቁጭ በይና ንገሪኝ።
ምንድነው ንገሪኝ የምትለኝ አንተ ሰው?
ምን እንደምትነግሪኝ የምታውቂውማ አንቺ ነሽ። ስለዚህ ቁጭ በይና ንገሪኝ።
በዚህ ሰዓት እያየኋት ያለው ሀሳብ ያቺ የማውቅ ሀሳብ አይደለችም።
እንዴት ማለት?
ሌላ ሌላውን ተይውና ሁሌ ስታወሪኝ እንዴት ነበር? አዎ አንዱዬ፣ አይደለም አንዱዬ፣ ልክ ነህ አንዱዬ። አሁን ስታወሪኝ አንድ ጊዜ እንኳን ስሜ እንዳልጠራሽው ልብ ብለሻል?
እባክህ ልቀቀኝ።
መሲ ግን ለምን ነው የማታምኚኝ?
ምን የሚታመን አንደበት አለህና ልመንህ? የሆንክ እልም ያልክ ቧልተኛ።
ዛሬ ገና ለመጀመሪያ ጊዜ አስማቴ ታየ። መሲሙች በጣም ልክ ነሽ። እልም ያልኩ ቧልተኛ ነኝ።
እኮ። ተሳስቼ ቢሆን ነበር የሚገርመኝ። ምክንያቱም ወንዶችን በደንብ ነው የማውቃችሁ።
Yes፣ ለዚህ ደግሞ ምስክርሽ እኔ ነኝ። ለዚህ ከልብ ያጨበጭብልሻለሁ።
አመሰግናለሁ። ግን ለምን መረጥከው?
ምኑን?
ቧልተኛ መሆኑን።
አይ መሲ፣ ህይወት ራሷ ቧልት አይደለች እንዴ? አጨብጭቤልሻለሁ ያልኩሽ እኮ ይሄን ሁሉ ሚስጥር በደንብ እንዳወቅሽ እርግጠኛ ስለሆንኩ ነው።
ምን እርግጠኛ እንዳደረገኝ ልትነግረኝ ትችላለህ?
ከነገርኩሽማ ምኑን ቧልተኛ ሆንኩ መሲ። በያዩ እባክሽ።
መብራት ማጥፋ።
አላጠፋውም።
ለምን?
ምን ለምን አለ? ስለ ዛሬ ሁኔታሽ ሁሉንም ነገር ማወቅ እፈልጋለሁ። አለበለዚያ አንቺም እኔም አንተኛም።
በእናትህ ተወኝ፣ አርፈህ ተኛ።
አልተኛም። ሁሉንም ነገር ንገሪ ማለት አማርኛ መሰለኝ።
ምን ነው ዛሬም ከተኛ እንዳትደግመው ፈርተህ ነው?
ምኑን ነው እንዳልደግመው የምፈራው? ንገሪ።
እሺ ሞባይልን አቀብለኝ።
ሞባይሌ ገለመሌ የለም። አሁን የጠየኩሽን መልሽልኝ።
ልጨርስልህማ ነው። ሞባይሌን አቀብለኝ።
እኮ መልሽልኝ።
እባክህ አትጩህብኝ። መልሱ ያለው ሞባይል ውስጥ ነው። ሞባይልን አቀብለኝ። አሃ ደልተልኝ ካበቃ በኋላ ነው እንደዚህ የምደነፋብኝ።
ምንድን ነው የምታወሪው ሳቢ?
እባክህ አታስመስል። እማወራውን በደንብ ታውቃለህ።
አላውቅም። ምንድን ነው ታውቀዋለህ ብሎ ነገር? የምትነግሪኝ ነገር ካለ መንገር ያለብሽ አንቺ ራስሽ ነሽ።
እና ከስልኬ ላይ ትላንትና ማታ ወይም ዛሬ ጠዋት ምንም ነገር አልደለትክም ማለት ነው?
ጤና የለሽም እንዴ ሳቢ? ከመቼ ወዲህ ነው ከአንቺ ስልክ ላይ ምንስ ነገር ስደልት የምታውቂኝ?
ስለዚህ ቤዚ ናት ማለት ነው።
እሷም ብትሆን አታደርገውም። ቤዚ ከአልማዝ የጠራች ጨዋ ልጅ እንደሆነች ለአንቺ አልነግርሽም። ለመሆኑ ምንድነው የተደለተብኝ የምትይው ነገር?
በነገራችን ላይ ተኝተህ በእንቅልፍ ልብ የምታወራው ነገር ጥርት ብሎ እንደሚሰማ ከዚህ በፊት ነግሬሃለሁ አይደል?
ነግረሽኛል። እኔም ከድሮ ጀምሮ ማውቀው ጉዳይ ነው።
እና ትላንትና በህልም ከአይን አዲስ ጋር እንደነበርክ ትዝ ይልሃል?
ምንም ትዝ አይለኝም።
ልክ እንደዚህ እንደምትለኝ ስላወቅኩ ነበር ትላንትና በስልኬ ቀርቼ ያስቀመጥኩት።
Okay፣ ይሄ ማለት ሌሊት በእንቅልፍ ልቤ ስለ አይን አዲስ ስቀባጥር ነበር ማለት ነው።
መቀባጠር ብቻ? አይንዬ፣ እኔ እኮ ለልጄ ስል ነው። አንድ ሰው አገባ ማለት መፍታት አይችልም ማለት አይደለም። አንድ ልጄን ይንሳኝ። እኔና አንቺማ ተለያይተን የምንቀር ሰዎች አይደለንም። አሁንስ ትንሽ ትንሽ ትዝ አለህ?
እኔ ምንም ትዝ አይለኝም ሳባ። አንቺ ግን ለህልም እንዴት ይሄን ያህል ቦታ ትሰጫለሽ?
እንዴ እንዴት ነው የማልሰጠው? እሳት በሌለበት ጭስ አለ እንዴ?
ስሚ፣ አንድ ሰው ጥንት ከሞተች አያቱ ጋር በህልሙ ያወራል እኮ።
ለማንኛውም እኔ ህልም ትንታኔ ውስጥ ለመግባት ሲግመንድ ፍሮይድን አይደለሁም። ምክንያቴ ግን ይህ ነበር። አሁንስ መብራቱ ታጠፋዋለህ?
እባክሽ ዛሬ ወደ ቤት እንሂድና አድረን እንምጣ። እኔ ዛሬን እዚሁ እየካደርኩ የምሞት ያህል ነው እየከበደኝ ያለው።
እኔማ ያ ሽታ ካልጠፋ እዛ ቤት ድርሽ አይደለም ፊሽ። እንኳን ማደር 5 ደቂቃ ልትቆይ የምትችል እንዳይመስል።
ግድ የለም ኤፊ፣ ሰንደል ምናምን እናጨስበታለን።
ወይ ሰንደል! እንዴት ነው እንደዚህ አቅልላ ያየው? በእናት
በጭሳጭስ እንኳን ሊጠፋ የማይችል ሽታ ነው እያልሽኝ እንዳይሆን።
ምን ብለህ ነው የሚገባ ፊሽ? የሀገሩን ሰንደል የሀገሩን ወይራ ብታጨስበት ልታጠፋው አትችልም።
ኦኦ፣ ይሄ ለማመን የሚቸግር ነው። ምናልባት ኮርኒስ ውስጥ አይጥ ሞታ ይሆን እንዴ?
አይመስለኝም። አይጥ ኮርኒስ ውስጥ ስትሞት የሚመጣውን ሽታ በደንብ ነው የማውቀው።
ታዲያ ምን ሊሆን ይችላል? ፍሳሽ ነው አይባል ነገር በአንቺ ክፍል በኩል የሚያልፍ ፍሳሽ የለም።
እኔ ምንም አላውቅም። በዚህ ሰዓት የማውቀው እዛ ቤት መሄድ እንደማልፈልግ ብቻ ነው።
እንደሱ እንኳን አበይ ምን አንቺ ክፍል እንደፈለግን ለመሆን ስለሚያመቸን እንጂ ትልቁ ቤት ውስጥ እኔ ክፍል ማደር ማን ይከለክለናል?
የዛን ያህል እንኳን መዳፈር አልፈልግም።
ማንን ነው የምትዳፈሪው? ማዘር እንደሆነ የለች። ምን ምስራቅ ነው መዳፈር ማፈልግ?
አሁና በእናትህ ቦታ ያለችው እኮ አሁን እሷ ናት። ለእናትህ ሰጥ የነበረውን አክብሮት ለእሷ መስጠት ግድ ይለኛል።
ኤፊ ቀላል ታካብዣለሽ እንዴ?
ከማቃለል ማካበድ የሚሻል አይመስልህም?
ኧረ በእናትሽ ዝም በይ እንዴ! ምን ሆነሻል? ምስራቅን ሰው ብለሽ ይሄን ያህል ፊት ከሰጠሻትማ አለቀልሽ።